በእግዚአብሔር ስም እንደምን ሰነበታችሁ?
አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ በመካከላችን ተገኝቶ ጉባኤያችን እንዲባርክልን፣ እሱ ራሱ እንዲያስተምረን፣ የጨለመውን ልቡና እንዲያበራልን፣ ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን።
ወደ ትምህርታችን እንሄዳለን። ዲያቆኑ እዚህ በቅዳሴ ጊዜ ቃጭል እያቃጨለ ጻኡ ሲል ጻኡ ንዑሰ ክርስቲያን ሲል ቃጭል እያቃጨለ ነው በቅዳሴ ጊዜ። በሀገራችን ቢሆን ደወልም አለ፣ እዚህ ስለሌለ ነው። እና ጻኡ ንዑሰ ክርስቲያን፣ ከክርስቲያኖች መካከል እምነታችሁ ገና ታናሽ የሆነ ገና ሙሉ እምነት የሌላችሁ ውጡ ሲል ምን ማለቱ እንደሆነ፣ ቃጭሉ ወይም ደወሉ ደግሞ የምን ምሳሌ እንደሆነ፣ ከዚያ ሁለተኛው ስለ አንዲቷ ቤተ ክርስቲያን መጸለይ እንዳለብን ዲያቆኑ ያዘናል በዜማው፣ እኛም እንመልሰዋለን። ሶስተኛው ስለ ሃይማኖት መግለጫችን ነው። ማለት ማንኛችንም ክርስቲያኖች የሃይማኖት መግለጫ ሊኖረን ይገባል። የሃይማኖት መግለጫችን ምን እንደሆነ እናያለን። አራተኛው አሁንም በዚህ በቅዳሴ ጊዜ ካህኑ እጃቸውን ታጥበው በመርጨት ንጹሕ የሆነ ይቅረብ፣ ንጹሕ ያልሆነ ግን እንዳይቀርብ ሲሉ ምን ማለታቸው እንደሆነና አምስተኛው ቅዳሴን የጀመሩት ጌታ ሲወለድ በቤተልሔም እንደሆነ፣ ደግሞም ክርስቲያኖች በዚህ ቤተ ክርስቲያን ውስጥ በጌታ ፊት ስናስቀድስ አንድ ልብ በመሆን ሰላምታችን በሱ የሆነ የልብ የፍቅር መሆን እንዳለበት የሚያስተምረንን እናያለን ማለት ነው። አሁን ወደ መጀመሪያው እንሄዳለን። የመጀመሪያው ጻኡ ንዑሰ ክርስቲያን ነው። ማለት እምነታችሁ ገና ጎደሎ የሆነ ያልተሟላ ሰዎች ውጡ ነው የሚለው። ስጋ ወደሙ ሊፈተት ነውና ክርስቲያኖች፣ እውነተኞች ክርስቲያኖች ሊቆርቡ ነውና፣ ስለዚህ እናንተ በማየት ብቻ ስለማትጠቀሙ ውጡ ነው። ለምን? በዚህ ውስጥ የገቡት ክርስቲያኖች ሁሉ ስለሚቆርቡ። ቅዳሴው ሲጻፍ እንደዚህ ነው። ይሄ ቅዳሴ በተጻፈበት ዘመን የገቡ ክርስቲያኖች ሁሉ ይቆርባሉ፣ የማይቆርቡ ይወጣሉ። የማይቆርቡት ደግሞ ገና ስለ ክርስትናው እየተማሩ ያልተጠመቁ ናቸው። ስለ ክርስትናው፣ ስለ ጥምቀቱ፣ ስለ ዘላለም ሕይወት፣ በጥምቀት ስለሚገኘው ሁለተኛ ልደት ገና እየተማሩ ያልተጠመቁት ናቸው ንዑሰ ክርስቲያን የሚባሉ። ገና እምነታቸው ያልተሟላ ውጡ የሚለው በዚህ ምክንያት ነው። እና በአሁኑ ዘመን በእውነት የለም ብዙ። ያን ጊዜ ግን ቤተ ክርስቲያን በዓለም ስራዋን የጀመረችበት ጊዜ ስለነበር፣ ይህ አይነት አሰራር በብዛት ስለነበር በዚህ ምክንያት ነው ይሄ የሆነው። ሁለተኛው የሁሩ እምኔየ ነው። የሁሩ እምኔየ፣ እናንተ ርጉማን ከኔ ወግዱ ምሳሌ ነው። የማቴዎስ ወንጌል ምዕራፍ 25ን፣ የማቴዎስ ወንጌል ምዕራፍ 25ን ያነበባችሁ ያነበብን ሁሉ እንደምናስታውሰው ጌታ ዳግም ሲመጣ ሙታን ሲነሱ ሁላችንም በፊቱ ስንቆም ማንም አንተ በዚህ ቁም፣ አንተ በዚህ ቁም ሳይለው ስራችንን የራሳችንን ስራ ስለምናውቅ፣ ለምሳሌ ያህል የበግ ግልገሎችና የፍየል ግልገሎች በአንድ ቅርጫ በሁለት ቅርጫት ውስጥ ተደፍተው ቢውሉ በኋላ እናቶቻቸው ሲመጡ ቅርጫቶች ቢነሱ የፍየል ግልገሎች ወደ የት ነው የሚሄዱ? ወደ ፍየል እናቶች። የበግ ግልገሎች ወደ የት ነው የሚሄዱ? ወደ እናቶቻቸው፣ ወደ በጎች። ጌታ ማቴዎስ 25 ላይ የሚለን ይሄን ነው። ስራችን ምርጫችን ዲያብሎስ የሆነ ስጋ የሆነ በቀጥታ ማንም ሳይነግረን አባታችን ዲያብሎስን ተከትለን በግራ ነው የምንቆየው፣ በፍየሎች ነው የምንመሰለው። እሱን አምነን በሱ ቸርነት በሱ ደም ስንነጻ የኖርን ከሱ ጋር የኖርን ደግሞ በበጎች ነው የምንመሰለው። ማንም ሳይነግረን ራሱ ቸርነቱ በቀኙ ያቆመናል። ሁለታችንም ከቆምን በኋላ አዋጅ አለ።
መለኮት የሚናገረው አለ። ማቴዎስ 25 ላይ ተጽፏል። ከዚያ ምንድነው በግራ የቆሙትን እናንት ርጉማን ቃሌ እንደ ደወል ሲጮህ ልጆቼ ለእናንተ ሲሉ ሕይወታቸውን ሲያጡ ያን ያህል እድሜን ስለግሳችሁ በፍጹም ቸርነቴን ያልቀመሳችሁ አመፀኞች እምቢ ያላችሁ እንደወደዳችሁ ፈቃዳችሁ ነው ከእኔ ወግዱ የማለት ምሳሌ ነው። እናንተ ቡሩካን ወደ እኔ ኑ ወደ አባቴ መንግስት ግቡ ሲላቸው ልጆቹን፣ እነዚያን ግን እናንተ ርጉማን ሂዱ። ከዚያ በኋላ አልቦ ምሕረት፣ ምሕረት የሚባል ነገር የለም። ስለዚህ እነዚያን ርጉማኑን የእሱ ያልሆኑትን ውጡ የማለት ምሳሌ ነው። ለምሳሌ ያህል የማቴዎስ ወንጌል ምዕራፍ 22 ውስጥ እንደዚህ የሚል እግዚአብሔር ቃል አለ። ማቴዎስ ስንት አልኩኝ? 22:8 እንዲህ ይላል። በዚያን ጊዜ አገልጋዮቹን ሰርጉስ ተዘጋጅተዋል ይላቸዋል። ሰርጉስ ተዘጋጅተዋል። ሰርግን ባሰረገ ሰው ራሱን መስሎ ነው። ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም አገልጋዮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። የሰርጉ አዳራሽ ተዘጋጅቷል። ሰርገኞች ታድመዋል፣ ተጠርተዋል። የሰርጉ ባለቤት እንግዶችን ሲመለከት አንድ የሰርግ ልብስ ያልለበሰ አዳፋ ጨርቅ የለበሰ ተቀምጧል። አንድ ሰው ለምንድን ነው ይሄን ዝተት? ለምንድን ነው ይሄን ጨርቅ ለብሰህ በሰርጌ መካከል የተቀመጥከው? አለው። ሰርግ ሲጠራ ሰው የሰርግ ልብስ ነው ለብሶ መሄድ ያለበት። ይሄ ንቀት ነው። የለህም እንዳይባል አለህ፣ ማጠብ አትችልም እንዳትባል ውሃው አለ፣ ማጠቢያው አለ፣ ሁሉ ነገር ተዘጋጅቷል። ምን አይነት ንቀት ነው? ለምንድን ነው በሰርጌ ውስጥ አሮጌ ጨርቅ ለብሰህ የገባው? ውጣ። አገልጋዮቹ እጅ እግሩን አስረው ወደሚያስከፋ ቦታ ወረወሩት ነው የሚለው። ይህ እንግዲህ የዚህ የቤተ ክርስቲያን ምሳሌ ነው። ዛሬ ሁላችንም እድምተኞች ነን። ተጠርተን ነው እዚህ የተሰበሰብነው። ለቅዱስ ቁርባን የተዘጋጀን ሁላችን የሰርግ ልብስ ለብሰናል። ያልቀረብን ደግሞ ያልተቀበልን ወይም የማንቀበል የለበስነው ልብስ አለ ማለት ነው። ያ የለበስነው ልብስ የቁርባን ልብስ አይደለም፣ የንስሐ ልብስ አይደለም፣ የእውነተኛ ክርስቲያናዊ ልብስ አይደለም። እድፍ ነው። እድፍ ነው ማለት ነው። እድፉ ደግሞ ምን እንደሆነ እያንዳንዳችን እናውቀዋለን። ያ እድፍ ከየት እንደመጣ እንግዲህ ራሱ ባለቤቱ ነው የሚያውቀው። ወይ ከኛ ከካህናቱ ድክመት ነው፣ ወይም ከእናንተ ድክመት ነው፣ ወይም የሁላችን ጥፋት ነው። ስለዚህ የሰርጉ ባለቤት ክርስቶስ ኢየሱስ በምሕረቱ ስለሚጎበኘን እንጂ እንደዚህ ሰዎች አሁን ውጡ ቢለን የተወሰኑ ሰዎች ብቻ ነው የምንቀረው። ያ ከሆነ ደግሞ በእውነቱ ምን አይነት ቤተክርስቲያን ነው የሚሆነው? ከዚያ ራእየ ዮሐንስ ምዕራፍ 22 ቁጥር 14 ላይ ምን ይላል የእግዚአብሔር ቃል? ራእየ ዮሐንስ አብሮ የሚሄድ ነው። ምዕራፍ 22 ቁጥር 14 ላይ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎችና አስማተኛዎች፣ ሴሰኛዎችና ነፍሰ ገዳዮችም፣ ጣዖትንም የሚያመልኩ ውሸትንም የሚወዱና የሚያደርጉ ሁሉ በአጠቃላይ ኃጢአት ከሕይወታቸው ጋር የተቆራኘ ሁሉ በውጭ አሉ። ልብሳቸውን የሚያጥቡ ብፁዓን ናቸው ነው የሚለው። እግዚአብሔር አምላክ የሕይወት ልብሳችንን በንስሐ በእግዚአብሔር ቃል በቅዱስ ቁርባን አጥበን ከእሱ ጋር አንድ ለመሆን ያብቃን። እግዚአብሔር የተመሰገነ ይሁን። እንግዲህ ሌላው ሶስተኛው ቃጭሉ የምን ምሳሌ ነው? ቃጭሉ የምን ምሳሌ ነው? አንደኛው ታናናሽ ማለት ክርስትና ሕይወታችሁ ሙሉ ያልሆነ ገና ያልተጠመቃችሁ ውጡ፣ ቆይታችሁ ቆዩ ማለት ነው። ሌላው ደግሞ የሁሩ እምኔ እናንተ ርጉማን ከኔ ወግዱ የማለት መታሰቢያ ነው። ይሄን እንድናስብ ነው በፍርድ ቀን። እንግዲህ ሶስተኛው ደግሞ የቃጭሉ ድምጽ ምንድን ነው? የምን ምሳሌ ነው የቃጭሉ ድምጽ? የቃጭሉ ወይም የደወሉ ድምጽ የግርማ መለኮት፣ የመለኮት ድምጽ። ምን አይነት ድምጽ?
ያ የፍርድ ድምፅ፣ ያ የቁጣ ድምፅ፣ እናንተ ርጉማን ከኔ ወግዱ የሚለው፣ ማመልከቻ የሌለው፣ ይግባኝ የሌለው፣ ከንቱ ዋይታ፣ ከንቱ ለቅሶ፣ ከንቱ ጥርስ ማፋጨት፣ ከንቱ እንባ የሆነበት ያ ሰዓት ነው። የመለኮት ድምፅ ከኔ ሂዱ የሚለው ዝም ብሎ አይደለም አባቶቻችን። ያ የግርማ መለኮቱ የመዓቱ ድምፅ ነው፣ ከኔ ሂዱ የሚለው ድምፅ ነው ብለው ነው አባቶቻችን ትተውልን ይሄዱ። ይሄን እያሰብን ነው ማዳመጥ ያለብን። ቃጭሉ ዝም ብሎ የሆነ አይደለም። እንግዲህ ቃጭሉንም ቃሉንም ሁሉንም ይዞ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ ብሏል። እንግዲህ ሊከፈት የሚችለው ቃሉ በሕይወታችን ውስጥ ስራ ሲሰራ ነው። የቃጭሉንም ድምፅ፣ የደወሉንም ድምፅ፣ የካህናቱንም ድምፅ፣ በነገሮች ሁሉ የሚነገረንን የመለኮት ድምፅ ሰምተን የልቡናችን በር ተከፍቶልን እሱ ራሱ በሕይወታችን ውስጥ እንዲገባልን ቅዱስ ፈቃዱ ይሆንልን። ወደ ሁለተኛው ነጥብ እንሄዳለን። ሁለተኛው ነጥብ ስለ አንዲቷ ቤተ ክርስቲያን ሰላም ጸልዩ ነው። ስለ አንዷ ቤተ ክርስቲያን ሰላም ጸልዩ። ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር ሲል ዲያቆኑ ምንድን ነው የምትሉ እናንተ? ኪርያላይሶን ጮኻኒ ምን ማለት ነው ተባብለናል። አቤቱ ይቅር በለን፣ ቃሉ የግሪክ ነው። አቤቱ ይቅር በለን ምንድን ነው ያለው ዲያቆኑ? ሐዋርያት ለሰበሰቧት በእግዚአብሔር ዘንድ ለቀናች ለአንዲት ክብርት ቤተ ክርስቲያን ሰላም ጸልዩ። ኤፌሶን 4 ላይ እንደሚነግረን ሃይማኖት አንዲት ናት፣ ጥምቀት አንዲት ናት፣ ቤተ ክርስቲያን አንዲት ናት፣ ጌታ ኢየሱስ ክርስቶስም አንድ ነው። ስለ አንዷ ቤተ ክርስቲያን ጸልዩ። ዮሐንስ ወንጌል ምዕራፍ 10 ውስጥ እንደሚነግረን እረኛው አንድ መንጋውም አንድ የሚሆኑበት ጊዜ አለ። መንጋው አንድ ሲሆን አንዲት ቤተ ክርስቲያን ማለት ያ ነው። አምላካችን ኢየሱስ ክርስቶስ በደሙ ያስረከበን አንዲትን ቤተ ክርስቲያን ነው። በአብ በወልድ በመንፈስ ቅዱስ ስም የምታምን፣ በክርስቶስ አዳኝነት የምታምን፣ በአንዲት ጥምቀት የምታምን፣ በአንዲት ሃይማኖት የምታምን አንዲት መንግስት፣ አንዲት ቤተ ክርስቲያን ነው አስረክቦን የሄደ። ታዲያ ይሄ መለያየት ከየት መጣ? ከሰይጣን። መለያየት ከየት ነው የመጣ? የቤተ ክርስቲያን ሰላም መደፍረስ ከየት ነው የመጣ? ከየት ነው የመጣ? ከየት ነው የመጣ? ከዲያብሎስ ወይም ከሰይጣን። ሆኖም በፍርድ ቀን እሱ ሊያልፍልን አይችልም። የመነኩሴውን ታሪክ ታውቁት የለ? በአብይ ጾም እንቁላል አማረው፣ እንዳይጠብስ ክልክል ነው። የመነኩሴ ቤት ደግሞ በገዳም ምድጃ የለውም፣ ምድጃው አንድ ነው። ማታ መስኮቱን ያችን የጎጆ መስኮቱን እንደከፈተ ከችኮላው የተነሳ በጧፍ ነበልባል እንቁላሉን ያገላብጣል። አብስሎ ሊበላ በጧፍ ነበልባል። አበምኔቱ እኔ አባት የገዳሙ አባት ልጄ ሲጸልይ እንደነበር እንቅልፍ ወስዶት ነው፣ ጎጆው ትቃጠልብኛለች ብለው ቀስ እያሉ ሲሄዱ ኮቴ ሳያሰሙ አጅሬ እያገላበጠ ይጠብሳል፣ ይለበልባል። አወቁና እሱም ደንግጦ አያቸው። ልጄ ሆይ ይሄን ያህል እንደው ስጋ ሲፈትን ብትነግረኝ ምን አለ? በሌላ ጊዜ እኮ መጾም ትችል ነበር። ብትነግረኝ ምስጢሩን አብስዬ እሰጥህ ነበር። እንዴት በጧፍ ነበልባል እንቁላል ይበስላል ብለህ ታምናለህ? ይላሉ እሳቸው። አጅሬ ልክ አሁን እንደኛ ዲያብሎስ እንደምንለው ሰይጣን እኮ ነው አባቴ ያሳሳተኝ፣ እንደው ምን ላድርግ ብለው ነው። ምን ክፉ ጠላት ነው ያለን እንደ የሰይጣን ነገር እኮ ነው ይላል። ሰይጣን ራቅ ብሎ አባቴ ይህን ወስላታ መነኩሴ እንዳይሰሙት በጧፍ ነበልባል እንቁላልን ማብሰል እንኳን እኔ ልመክረው ላሳስተው እኔም ያለ ዛሬ አይቼውም አላውቅ አለ ይባላል። ያለ ዛሬ አይቼውም አላውቅ አለ። እንደዚህ ነው። አንዲት ቤተ ክርስቲያን ኖሮን የቤተ ክርስቲያኗ ራስ ኢየሱስ ክርስቶስ ሆኖ በውስጣቸው ያለነው አገልጋዮች አንድ ሆነን እሱን የምናመልክበት ቀን እንዲቀርብልን ሁላችሁም ጸልዩ ነው የምትለው ቤተ ክርስቲያን። ጸልዩ።
ይህን ስትጸልዩ ደግሞ ከልብ ይሁን፣ ከልብ ይሁን፣ በዘልማድ አይሁን። እባክህ አንድ አድርገን በተዋህዶ ብላችሁ። ስለዚህ እባካችሁ ሰይጣን ስለረበሻት፣ ሰይጣን በማዕበል ስላማታት፣ ስለለያያት፣ ስለ ዓለም ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሰላምና አንድነት ጸልዩ ሲል ዲያቆኑ ኪርያላይሶን ያላችሁት እናንተ አቤቱ ይቅር በለን፣ አንተ ይቅር ካላልከን የእኛ ጸሎት በፊት አይቀርብም ነው መልሱ። ከዚያ አሁንም ተንሥኡ ይላል ዲያቆኑ። ስለ ተንሥኡ አልመልሰውም። ብዙ ጊዜ ተነስተን እንዴት ነው ሁልጊዜ ተንሥኡ የምንለው ለሚለው አእምሯችን በየደቂቃው ስለሚወሰድብን ከሩቅ ያለው አጋንንት ስለሚስቡብን እባክህ አእምሯችን ሰብስብልን ለማለት ነው። ከዚያ ዲያቆኑ ተንሥኡ ካለ በኋላ አሁንም ቢሆን ደግሞ ጸልዩ በእንተ ዛቲ ቤተ ክርስቲያን እኔ እላለሁ፣ እናንተ የምትሉትን ትላላችሁ። ጸልዩ በእንተ ዛቲ ቤተ ክርስቲያን ቅድስት ወማህበርነ ውስቴታ። ምንድን ነው የምትሉ እናንተ? እንደገና አብረን ማህበረነ ባርክ ዕቀብ በሰላም። መጀመሪያ ዲያቆኑ ምንድን ነው ያለው? ክብርት ስለምትሆን ስለዚህች ቤተ ክርስቲያን በውስጧ ስላለ አንድነታችን ጸልዩ። የቅድሟ ስለ ዓለሟ ቤተ ክርስቲያን ነው። የአሁኗ ደግሞ ስለዚህች ስላለንባት፣ ስለዚህች ስላለንባት፣ ስለዚህች ቤተ ክርስቲያን ጸልዩ። ቤተ ክርስቲያን ማለት እኛው ነን፣ ምእመናኑ ነን፣ ህንፃውም ቢሆንም። ከዚያ እናንተ ምንድን ነው ያላችሁ? አቤቱ ዲያቆኑ ይሄን ሲያውጅ እናንተ ደግሞ አቤቱ አንድነታችንን ባርክ፣ በሰላምም ጠብቅ። አንድነታችንን ባርክ። አንድነታችንን ባርክ ማለት ባለትዳሮች ባልና ሚስት ሲባረኩ፣ ቤተሰብ ወላጆችና ልጆች ሲባረኩ፣ ጎረቤትና ጎረቤት ሲባረኩ፣ ካህናትና ምእመናን ስንባረክ፣ በአጠቃላይ ሁላችንም በአንድ ላይ ስንባረክ የማህበር በረከት ቡራኬ ማለት ያ ነው። አንድነታችንን ባርክ። ለዚች ብቻ ሳይሆን ኋላ ስንቀጥል ቀጥላ ላለችዋ ቤተ ክርስቲያን፣ ከዚያ ቀጥለው ያሉት፣ ከዚያ ወደ ስቴቶች እንሄዳለን፣ ከዚያ ወደ ኢትዮጵያ እንሄዳለን፣ ከዚያ ወደ ግብጽ እንሄዳለን፣ ከዚያ ወደ ሲሪያ እንሄዳለን፣ ከዚያ ወደ አርመን እንሄዳለን፣ ከዚያ ወደ ህንድ ኦርቶዶክስ እንሄዳለን። አንዷን ባይሆን ይችን ያለንባትን አንድ መቅደስ ነውና፣ የመጀመሪያው ግን ሌሎችን እነዚህን መቅደሶች ግን አንድ ብለን ነው የምንጠራቸው። በአንድ ላይ ነውና የምንቆርበው። እና እግዚአብሔር አምላክ ማህበራችን አንድነታችን እንዲጠብቅልን ቅዱስ ፈቃዱ ይሁን። እና ይሄ ደግሞ ዝም ብሎ አይደለም። ወደ ዕብራውያን ምዕራፍ 10 ቁጥር 25ን ብትመለከቱ ታገኛላችሁ። ወንድሞቼ ሆይ ይላል፣ ይልቅም ጊዜው ሲቀርብ እያያችሁ የዘመኑ መጨረሻ መሆኑን እየተረዳችሁ እባካችሁ ዝም አትበሉ፣ መሰብሰባችሁን አትዘንጉ። መሰብሰባችንን አንዘንጋ። መሰብሰባችን ዓላማ አለው። መሰብሰባችን ኃይል አለው። መሰብሰባችን የመለኮት ምስጢር አለው። በምንሰበሰብበት ወቅት በእኛ መካከል ሁለት ወይም አንዲት እናት ሊኖሩ ይችላሉ፣ ወይም አንድ አባት ሊኖሩ ይችላሉ፣ ወይም አንድ ወንድም ሊኖር ይችላል፣ ወይም አንዲት እህት ልትኖር ትችላለች፣ ወይም ሕፃናት ሊኖሩ ይችላሉ። ለጥቂቶቹ የወረደው መንፈስ ቅዱስ ይተርፋል። የእሱ በረከት ለእኛም ይተርፋል። የመለኮት ምስጢር እንደዚህ ነው። ሰዶምና ገሞራ 10 ሰዎች ቢኖሩ ኖሮ ሁለቱም ሀገሮች አይጠፉም ነበር። 10 ሰዎች፣ 20 ሰዎች ጥቂቶች በመጥፋታቸው ብዙዎቹ ጠፉ ነው የሚለው ቃሉ። ስለዚህ የመሰብሰባችን ጥቅሙ በዚህ ምክንያት ነው። ጥቂቶች የእሱ በመካከል ሲኖሩ ለነሱ ሲል የወረደው የምህረት ዝናም ይተርፋለኝ፣ ያበሰብሰዋል፣ ሕይወታቸው ያረሰዋል፣ ያረሰርሰዋል። መሰብሰባችሁን አትርሱ። ለዚያ ነው። ሌላው እንግዲህ ሶስተኛው የሃይማኖት መግለጫችን ነው። ዲያቆኑ ምንድን ነው የሚለው? ንበል ኩልነ እግዚአብሔር ጸሎተ ሃይማኖት። በእግዚአብሔር ጥበብ ሆነን ሁላችን የሃይማኖት ጸሎትን ወይም የሃይማኖት መግለጫን እንበል ነው የሚለው። የሃይማኖት መግለጫችን ምንድን ነው? ምንድን ነው? ሁሉን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውን የማይታየውንም ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ ስም እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም በምድርም ባለው ያለ እርሱ ምንም የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ሰው ሆኖ በጴንጤናዊ ጲላጦስ ዘመን ስለኛ ተሰቀለ፣ መከራን ተቀበለ፣ ሞተ፣ ተቀበረም። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛ በምስጋናም ይመለሳል፣ በሕያዋንና በሙታን ለመፍረድ ለመንግስቱም ፍጻሜ በአንዲት ጥምቀት እናምናለን፣ የሙታንንም መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ ብሎ ምንድን ነው የሚለው? አሜን። ይሄ ነው የሃይማኖት መግለጫ። የብዙዎቻችን ችግር ይሄ ነው። የሃይማኖት መግለጫችሁ ምንድን ነው ሲባል ድክመቱም የኛ ነው። እያንዳንዳችሁ ማወቅ ያለባችሁ ነገር ቢኖር ይሄን ነው። የሃይማኖት መግለጫችሁ ምንድን ነው? አሁን ያነበብነው ነው። በቅዳሴ ብዙ ጊዜ የምንለው ነው። ክርስትና እናትና አባት ክርስትና ከማንሳት በፊት ሕፃኑን ወይም ሕፃኗን ወክለው ይሄን ነው ማንበብ ያለባቸው። ሲያድግ የሚያስተምሩት ይሄን ነውና እያንዳንዳችን ይሄን በቃላችን ልንይዝ ይገባል። ድክመታችን ነው የማንይዘው እና እባካችሁ አደራ፣ ድንገት ልትጠየቁ ትችላላችሁና ይሄን እንዳትረሱ። አራተኛው ንጹሕ የሆነ ይቁረብ፣ ንጹሕ ያልሆነ ግን ይወገድ ነው። ደፍረህ ብትቀርብ እጄን ታጥቤ ከአፋዊ ድፍ ንጹሕ እንዳደረግኩ እኔ ይኸው እጄን ረጭቻለሁ፣ ታጥቤ ረጭቻለሁ እና ንጹሕ ሆነህ ቅረብ ነው። እስከ ኃጢአትህ እንዳትቀርብ ነው። ስጋው ደግሞ የተዘጋጀው ለምንድን ነው? ለኃጢአተኞች አይደለም እንዴ? አይደለም ወይ? አዎ። እስቲ አንደኛ ቆሮንቶስን እንመልከተው። አንደኛ ቆሮንቶስ ምዕራፍ 11ን እንመልከት። እዚች ላይ እባካችሁ ሁላችሁም እናተኩር ሁላችንም እና እንድንግባባበት ይሁን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ ላነበው። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት፣ ማለት ሐሙስ ዕለት ምሽት ማለት ነው፣ ዓርብ ዕለት ከመሰቀሉ በፊት በዋዜማው ማለት ነው። እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው አለ። ስጋዬን ይመስላል፣ የስጋዬ መታሰቢያ ነው፣ የስጋዬ ምልክት ነው አይደለም የሚለው፣ ስጋዬ ነው አለ። ይህን ለመታሰቢያ አድርጉት። ስጋዬ ነው ካለ በኋላ ስትበሉት ለመታሰቢያ አድርጉት፣ መከራዬን እያሰባችሁ ለማለት ነው። እና እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደም የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ማሰብ ማለት ይሄ ነው። መድኃኒትነቱን አምነን ነገር ግን ስንወስደው ያን መከራውን እያሰብን፣ ደሙን፣ የስጋውን ቁስል፣ ጅራፉን፣ ችንካሩን፣ መከራውን እያሰብን የወሰድነው እንደሆነ መድኃኒት ነው። እንደዚያ ነው የሚለው። ሆኖም ግን ምን ይላል? ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ስለዚህ ወንድሞቼ ሆይ፣ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ፣ የቀረውንም በመጣሁ ጊዜ እነግራችኋለሁ ይላል ቅዱስ ጳውሎስ። ስለዚህ ማንም ሳይገባው ይህን ስጋና ደም የሚቀበል የጌታ ስጋና ደም ዕዳ ስላለበት አስቀድሞ ራሱን ይመርምር ነው የሚለው። ይህ ማለት ምን ማለት ነው? ይህ ማለት ምን ማለት ነው? አንድ፣ በክርስቶስ አዳኝነት ሳያምን ጥርጥር እንዳለው ይጠንቀቅ። እሱ ሙቶ ያዳነው መሆኑን ሳያምን። ሁለት፣ ይህ ህብስት ተለውጦ መድኃኒት እንደ ስጋው ስጋው፣ ይህ ህብስት ተለውጦ እንደ ደሙ ደሙ ሆኖ የረከሰ ሕይወቱን የሚቀድስለት፣ ያደፈ ሕይወቱን የሚያነጻለት፣ የተረገመ ሕይወቱን የሚባርክለት፣ የተሰበረ ሕይወቱን የሚጠግንለት፣ ከእግዚአብሔር ጋር የተለየ ሕይወቱን ከእግዚአብሔር ጋር አንድ የሚያደርግለት የእሱ ምሕረትና ቸርነት ያለበት መሆኑን ሳያምን፣ ሌላው ደግሞ በንስሐ ሳይመለስ፣ አሁን አሁን እንግዲህ ወደዚህ ወደ ዋናው መምጣት ነው። በንስሐ ሳይመለስ ይሰክር እንደሆን መስከሩን ሳይተው፣ ያመነዝር እንደሆን አመንዝራነቱን ሳይተው፣ ይሰርቅ እንደሆን ስርቆቱን ሳይተው፣ ጣዖትን ያመልክ እንደሆን ጣዖት ማምለኩን ሳይተው፣ በአጠቃላይ ኃጢአት ይሰራ እንደሆን ያን ኃጢአቱን ሳይተው፣ ነፍስ መግደሉን ሳይተው፣ ደም ማፍሰሱን ሳያቆም፣ ተመልሻለሁ ሳይል ንስሐ ሳይገባ በድፍረት እንዳይወስደው። በድፍረት የወሰደው እንደሆን የበለጠ ስለሚጎዳው፣ የበለጠ በተለይም ቂም በቀል ይዞ ቃሉ የሚለው የሰማዩ አባታችሁ በቅዱስ ቁርባኑ፣ የሰማዩ አባታችሁ በኑዛዜ በንስሐ፣ የሰማዩ አባታችሁ በቸርነቱ ይቅር እንዲላችሁ መጀመሪያ የበደሏችሁን ይቅር በሉ። የበደሏችሁን ይቅር ካላላችሁ የሰማዩ አባታችሁ ይቅር አይላችሁም። ዋናው ትልቁ ነገር ይሄ ነው። እኛ ቅዱስ ቁርባንን የምንወስደው ይቅር እንዲለን እንዲምረን ነው። ይቅር እንዲለን ይቅር ማለት እንዲምረን መማር አለብን። ያን አድርገን እንድንቀርብ ነው። እስከዚህ ጉድ እንዳንቀርብ ነው እንጂ ንጹሕ ከሆን ምን ያደርጋል ለንጹሐን ይላል እኮ ማቴዎስ 9፣ የማቴዎስ ወንጌል ምዕራፍ 9 ውስጥ ምን ይላል? የማቴዎስ ወንጌል ምዕራፍ ስንት አልኩኝ? አዎ ምዕራፍ 9። ምዕራፍ 9 ምን አለ? ምዕራፍ 9 ቁጥር 12 ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ስለ መድኃኒት ማለት ሕመምተኞች እንጂ ባለጤናዎች ባለ መድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። ይህ ቅዱስ ቁርባን የሚዘጋጀው ለደም አፍሳሾች፣ ለነፍሰ ገዳዮች፣ ጣዖትን ሲያመልኩ ለነበሩ፣ እድሜ ልካቸውን ሲያመነዝሩ ለነበሩ ሴሰኞች፣ ዋሾች፣ አስማተኞች፣ ምቀኞች፣ ትዕቢተኞች፣ በአጠቃላይ ለኃጢአተኞች ነው። ለኃጢአት በሽተኞች ነው። ለእኛ ለበሽተኞች ነው የሚዘጋጀው። ለንጹሐንማ ምን ያደርግላቸዋል እኮ ነው የሚለው። ለጤናሞች መድኃኒት ምን ያደርግላቸዋል? ለበሽተኞች ነው። ነገር ግን እነዚያ በሽተኞች የሚገባቸውን ማድረግ አለባቸው። እንግዲህ አልደግመውም፣ ተነጋግረናል። አንድ ስለ ክርስቶስ አዳኝነት ማመን፣ ሙቶ እንዳዳነን ማመን ያለ ጥርጥር። ሁለት ህብስቱ ወይኑ መድኃኒት እንደሆነ ማመን አለመጠራጠር። ሶስት ኃጢአትን መተው፣ በንስሐ ተመልሶ ያለፈውን ላለመስራት ወስኛለሁ ብሎ ቂም በቀልን ትቶ መቅረብ። ሌላው ደግሞ ወጣት ከሆነች እስከ ጋብቻዋ ጊዜ ድረስ ራሷን በመንፈስ ቅዱስ ኃይል እንደምትጠብቅ፣ ከአቅሜ በላይ የሆነ ችግር ካልገጠመኝ ሕይወቴ ያንተ ነው ብላ ወስና፣ ወጣቱም እንደዚሁ ሲጋቡ በቅዱስ ቁርባን ነውና፣ ሲጋቡ በቅዱስ ቁርባን ስለሆነ እስከ ጋብቻ ጊዜያቸው ድረስ ራሳቸውን ጠብቀው ለመኖር ቢወስኑ የሚከለክላቸው ማንም የለም። የሚከለክል ቢኖር ወንጀለኛ ነው። ደግሞ የተጋቡ ባልና ሚስት ምንጊዜም ቃል ሲገቡ እሱም እሷን ትቶ ሌላ ላይመለከት፣ እሷም እሱን ትታ ሌላ ላይመለከት፣ እስከ ሞት ድረስ የሚለያቸው ነገር እንደሌለ ቃል ገብተው ነው የተጋቡ። ለምንድን ነው የሚከለክላቸው? ማን አለ? እንደዚህ ከሆነ የሚከለክል ማንም የለም። ንጹሕ የሆናችሁ ቅረቡ ለምንድን ነው የሚለው? ንጹሕ የሆናችሁ ለምንድን ነው? ከጥርጥር የነጻችሁ። ንጹሕ የሆናችሁ ማለት በንስሐ የተመለሳችሁ፣ የዚህን ቅዱስ ቁርባን መድኃኒትነት ያመናችሁ፣ ቅድም ያልኳቸውን ነገሮች ደግሞ እየተዘጋጃችሁ ማለት ነው። ንጹሕ የሆነ ይቁረብ ከተባለ ከነጻው ምን ያደርግልኛል የሚሉ ስላሉ ብዬ ነው። እና በየጊዜው የምንቀበለው ለመንጻት ነው፣ ለመንጻት ነው እንጂ ከነጻን ምን ያደርግልናል ነው የሚለው ቃሉ። እንግዲህ በእውነቱ ይህን አስመልክቶ እስኪ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 5ን እስኪ ላነብ። ኢሳይያስ ስንት አልኩኝ? ኢሳይያስ ስንት? ትንቢተ ኢሳይያስ ምዕራፍ 6 ቁጥር 5 ምን ይላል? እስኪ እንዲያው ከ3 ጀምሮ ላነበው። አንዱም ለአንዱ ይላል ሱራፌል ኪሩቤል፣ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። አንዱ ለአንዱ እየተቀበለ የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ ይላል። ከሰውነት ከቆዳ ላይ ለምጽ ሲወጣ ለምጽ የወጣባቸው ሰዎች ከሰው ጋር አይገናኙም። ለብቻ ነው የሚቀመጡ። ለብቻ ነው የሚቀመጡ። እዚህ ሀገር ቲቢ የያዛቸው ሰዎች መሰሉ። ቲቢ ያለብህ ከተባለ ሌላ ቦታ ነው አሉ የሚወሰዱት። በብሉይ ኪዳን ለምጽ ያለባቸው ሰዎች ለብቻቸው ነው የሚቀመጡ። ስርዓታቸው፣ ሕጋቸው ነው። ኢሳይያስ ከነዚያ ውስጥ አንዱ ነበር እና አሁን እሱ በራእይ ተገልጦለት ሱራፌል ኪሩቤል አሁን እንዳልኩት ቅዱስ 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 እግዚአብሔር ጸባዖት እያለ ለአንዱ ሲያቀብለው ያ ደግሞ ወደዚህ ይመልስና ቅዱስ ቅዱስ ይላል። እየተቀባበሉ ነው ቅዱስ ቅዱስ የሚሉ። ያን አየሁ ወዮልኝ አለ። ይህን አይቻለሁ፣ ከንፈሮቼ የረከሱ ናቸው፣ ከንፈሮቻቸው ከረከሱባቸው መካከል ነው ያለሁት፣ ወዮልኝ መጥፋቴ ነው አለ። አትጠፋም አለ። አትጠፋም። እንዲያውም ሕዝቤን ልትመክርልኝ ነው፣ ሕዝቤን ንስሐ እንዲገቡ ልትሰብክልኝ ነው፣ ና እኔ ፈልጌሃለሁ አለው። መልአኩን ላከለት ነው የሚለው። ያ ወደ ኢሳይያስ የሄደው መልአክ በጉጠት ፍም ይዞ ነበር ይላል። በጉጠት ፍም ይዞ ነበር። በጉጠት የያዘውን ፍም ወስዶ ከለምጹ ከከንፈሩ ላይ ለምጹ ካለበት ከንፈሩ ላይ እሳቱን መልአኩ ተፈጥሮ እሳት ነው። መልአኩ ተፈጥሮ እሳት ሆኖ ያ ጉጠት ውስጥ ያለውን እሳት ግን መንካት አልቻለም። በጉጠት ያዘው መልአኩ። ያን የእሳት እሳት ፍም ወስዶ ከኢሳይያስ ከንፈር ላይ አስቀመጠው፣ ዳሰሰው ከንፈሩን በእሳቱ። እስኪ ተመልከቱ፣ ስጋን ያውም ደግሞ በለምጽ የተበላሸን ከንፈር እሳት ሲዳሰው በጉጠት የተያዘ እሳት ሲቀመጥበት የበለጠ ያቃጥለው የበለጠ ያቆስለው ነበር እንጂ ሲፈውሰው አይገርማችሁም? ይሄ ነው የእሱ ቸርነት። ዛሬ የመልአኩ ምሳሌ ካህናት ናቸው። የጉጠቱ ምሳሌ እርፈ መስቀሉ ነው፣ ባለፈው የተማርነው። የፍሙ ምሳሌ ስጋ ወደሙ ነው። አያችሁ፣ የሰራነው ኃጢአት ለምጽ ነው። የሰራነው ኃጢአት እሳት ነው። የሰራነው ኃጢአት ቆሻሻ ነው። ያን ለምጹን እሳት የሆነ በእምነት የምናየው ሲፋጅ መላእክት ሊነኩት የማይችሉት ስጋ ወደሙ እሱ ከንፈራችን ሲነካ የኃጢአት ለምጽ ከሕይወታችን ይወገዳል። የኃጢአት እሳት በሕይወታችን ውስጥ ይጠፋል። የኃጢአት ቆሻሻ በሕይወታችን ውስጥ ይቃጠላል። ይሄ ነው የተሰጠን ምስጢር። እግዚአብሔር የሰጠን ቸርነት ይሄን ነው። ይሄን ሳንጠቀም እንዴት እንሞታለን? ገንዘብ ክፈሉ አልተባል፣ ብዙ አልጠየቀን። በእውነቱ የጫነብን ነገር የለ። ሸክም የከበደባችሁ ካላችሁ ኑ ወደ እኔ ሸክሙን ይዛችሁ እኔው አራግፍላችኋለሁ፣ እኔው አቃልላችኋለሁ። ያው እንዴት አድርጎ መናገር ይሻል ይሆን? እና እንዲህ ነው የሚለን የእግዚአብሔር ቃል። እንግዲህ ይህን ስታደርጉ ግን ነው የሚለው ካህኑን ቅዳሴው ነው የሚያዘው። ንጹሕ የሆነ ይቁረብ፣ ንጹሕ ያልሆነ አይቁረብ ብለህ ታጥበህ መርጨት አይደለም ነው የሚለው። የሚለው ምንድን ነው? ከዳዊት መዝሙር፣ ከቅዱስ ጳውሎስ መልእክታት፣ ከሐዋርያት ሥራ፣ ከወንጌሉ፣ ከብሉያት ከሐዲሳት እያስማማህ ሕይወትን አስመልክቶ፣ ንስሐን አስመልክቶ፣ ቅዱስ ቁርባንን አስመልክቶ፣ የክርስቶስ ኢየሱስ ምሕረትና ቸርነት አስመልክቶ፣ ይቅርታውን አስመልክቶ ንገር፣ አስተምር። ካስተማርካቸው በኋላ ነው አቁርብ የሚለው። ዝም ብለን ነው በልማድ መጥቶ ነው ታጥበን ዝም ብለን ንጹሕ የሆነ ይቅረብ፣ ንጹሕ ያልሆነ እንዳይቀርብ፣ ወይም ንጹሕ ሳትሆን ብትቀበል ደሙ ባህር ደመ ባህር ነው ያሰጥምሃል፣ ስጋው እሳቱ ነው ያቃጥልሃል ስንል ይኸው ሁላችሁም ፈርታችሁ ቀራችሁ፣ ፈሪዎች ሆናችሁ። መፍራቱ ባልከፋም ግን
እግዚአብሔር እድሜን አጥግቧችሁ የትዳር ሀብትን አብዝቶላችሁ የትዳር እድሜን አጥግቧችሁ ልጆቻችሁን ወልዳችሁ የልጅ ጓደኛ አድርሳችሁ ልጆቻችሁ ነጭ ነጭ ጸጉር አውጥተው ምን ለመሆን ነው? እስኪ ንገሩኝ። ከቶ ምን ቢከብዳችሁ ነው? ምን አይነት ጫና ቢሆን ነው? ምን አይነት ጨለማ ቢሆን ነው? እንደው ምን አይነት ችግር ነው? እንደው ምን አይነት የምስጢር ማጣት፣ እንደው ምን ብለን እንተርጉመው? ሕይወትን ያህል ነገር፣ ትንሣኤ ሙታንን ያህል ነገር፣ አሜሪካን ሀገር ለመግባት እንኳን ቪዛ ለማግኘት ስንቱን ወጥተናል፣ ስንቱን ወርደናል፣ ስንት ለቁልቢ ተስለናል፣ ስንት ለኡራኤል ተስለናል፣ ስንት ወይ ጉቦ ከፍለናል፣ ለስንቶች ደጅ ጠንተናል። ይህን የመከራ ሀገር ለማግኘት ከክርስቶስ ጋር በብርሃን ዓለም ለመኖር ከመላእክት ጋር እየዘመርኩ ለመኖር ዋጋ የማይከፈልበት እንዲህ ያለ ነገር ሲነገረን እንዲህ ያለ ነገር በነፃ ኢሚግሬሽን የለ፣ ጭንቀት የለ፣ ፓስፖርት የለ፣ ቪዛ የለ፣ ይኸው በነፃ ስንባል ስትባሉ ወደ ኋላ የምትሉት ለምንድን ነው? እና ምክንያት የላችሁም። እኛ ምክንያታችን አንስተናል። እያስፈራሩን ነው የሚለው እየተሰበከ ነው። አሁን ካሁን በኋላ መፍራት አያስፈልግም። እና ያም ሆነ ይህ እኔ በለፈለፍኩት እናንተም በሰማችሁት አይደለም፣ እግዚአብሔር መንፈስ ቅዱስ በሕይወታችሁ ውስጥ ሆኖ ስራ ሲሰራ ነውና ስራ ሰርቶ ሁላችሁንም በንስሐ መልሶ በቅዱስ ቁርባን አንድ እንዲያደርገን ቅዱስ ፈቃዱ ይሆንልን። የመጨረሻዋ እንግዲህ ስለ መላእክት ምስጋና ነው። እሷን ጨርሳለን። የመላእክት ምስጋና ማለት ጌታ በተወለደ ጊዜ መላእክት ምን ብለው ዘመሩ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ቅዳሴን የጀመሩት መላእክት ናቸው። በቤተ ምንድን ነው የሚለው? እንደዚሁ በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ሰላም ሆነ፣ የሰውን ፈቃድ የሰውን ፍላጎት ሁሉ ተሟላ። የሰማይ ሰራዊት እንዲህ እያሉ ያመሰግኑትን ምስጋና ልናመሰግን ይገባል ብለን ነው እንግዲህ ስብሐት ለእግዚአብሔር ያልነው። እና በተለይ እቺ እንደው ዜማ ስትዜም ከመላእክት ጋር አብረን በትክክል እንዳለን የምትታየኝ እሷ ናት። ሁሉም ከመላእክት ጋር ነው፣ ግን እቺ እነሱ ስለሆነች የበለጠ እንደው ክብር የሚሰጧት ይመስለኛል የኔ ደካማ አስተሳሰብ። እና ከዚያ ምን ይላሉ ካህኑ? አቤቱ ፈቃድህን በሁላችን ልቡና ምላ፣ ከኃጢአትም ሁሉ ከጽርዓትም ሁሉ አንጻን፣ ከቂምና ከቅናት ሁሉ ከክፉም ስራ ሁሉ ሞትን ከምታለብስ ክፉን ነገር ከምታስብ ወይም ደግሞ ክፉን ነገር ከምታሳስበን ክፉ ነገር ሁሉ አንጻን ጌታ ሆይ። በተለይም በተለየች እማሄ እርስ በርሳችን እጅ እንነሳሳ ዘንድ ሁላችንንም የበቃን አድርገን ብለው ካህኑ ሲጸልዩ ዲያቆኑ ምን ይላል? ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምሃ ቅድሳት። ምንድን ነው ያለው? ፍጽምት ስለምትሆን ሰላምና ፍቅር ጸልዩ። እርስ በርሳችሁ በተለየች እማሄ፣ ከዓለም በተለየ እማሄ ማለት እጅ መነሳሳት መሳሳም፣ እርስ በርሳችሁ እጅ ትነሳሱ ትሳሳሙ ዘንድ ከልብ ጸልዩ። ከልብ የሆነን እርስ በርስ የመሳሳም ሰላምታ ማንም አያገኛትምና ሲል ዲያቆኑ ምንድን ነው እንግዲህ የምትሉ እናንተ ወይም አብረን የምንለው ክርስቶስ አምላክነ ረስየነ ድልዋነ ከመ ንታማ በበይናቲነ በአምሃ ቅድሳት። አዎ ምንድን ነው ያልነው? አምላካችን ክርስቶስ ሆይ፣ አዎ ዲያቆኑ እንዳለን እርስ በርሳችን በተለየች አንተ በምትወዳት እማሄ በእውነተኛ ፍቅር እጅ እንነሳሳ ዘንድ እንሳሳምም ዘንድ የበቃን አድርገን ብለን ምንድን ነው አሁን የምናደርገው እኛ? ብዙ ጊዜ እኔ ያየሁት በገጠርም በአዲስ አበባም በዚህም ብዙ ጊዜ ያየሁት ክርስቶስ አምላክን እንልና ረስየነ ድልዋነ ዝም ብለን ከመንታማ በበይናቲነ ወንድም ያለ እዚህ ነው። ግድግዳው ምን አደረገኝ? ቃሉ እኮ የሚለው ካጠገብህ ካለ ወንድምህ ጋር እጅ ተነሳሱ ነው የሚለው። ወይም መሀል እንደሆንክ ያለው በአራቱም ማዕዘን ካሉት ወንድሞችህ ካሉት አባቶችህ፣ እናቶችህ፣ እህቶችህ ጋር ወይም አባቶችሽ፣ እናቶችሽ፣ ወንድሞችሽ፣ እህቶችሽ ክርስቲያኖች ጋር ሰላም ሰላም ተባባሉ። ልትቆርቡ ነዋ። ምስጢር እኮ ይሄ ነው እኮ የቅዳሴው። ይሄ ሁሉ እኮ ምስጢር፣ ይሄ ሁሉ እኮ ክንውን ለቅዱስ ቁርባን እኮ ነው። ከቅዱስ ቁርባን በፊት ምናልባት ሰላም የማትባባሉ ካላችሁ ሰላም ተባባሉ፣ ተሳሳሙ። ያው ምን ይላል እንትን ስለ እማሄ አንደኛ ቆሮንቶስ እርስ በርሳችሁ በፍቅር አሳሳም ተሳሳሙ በተለየች ስለሚለው ነው። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 20፣ ወደ ሮሜ ሰዎች ምዕራፍ 14 ቁጥር 16፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 14 እነዚህንና እነዚህን የመሳሰሉትን ስናነብ ይሄን አሁን ያዜምነውን ይነግረናል መጽሐፍ ቅዱሱ። እና ይሄን ነው ማስተዋል ያለብን ክርስቲያኖች። እባካችሁ ካጠገባችሁ ያሉትን ስታስቀድሱ እስኪ ተዋወቁ። አሁን እኮ ስንት ጊዜ ሙሉ አብራችሁ አጠገብ እያስቀደሳችሁ ማትተዋወቁ እኮ ትኖራላችሁ። ሰላም ስትባባለት እጅ ስትነሳሱ ደግሞ እዚህ አጠገባችሁ ላለው እየተያየን ነው መሆን ያለበት። እየተያየን ነው አንዱ አንዱን እያየ። ከዚህም ጋር በእውነት በእውነት እንደው በክርስቶስ ስም ነው፣ ራሴንም ጨምሮ ነው። በሕይወታችን ልንቀልድ አይገባም። ይህች ቃል በተነገረች ጊዜ በአራቱም ማዕዘን እጅ ስንነሳ ያስቀየምነው ሰው ካለ ያስቀየመን ሰው ካለ ይቅር ማለት ነው። ባለፈው ተነጋግረናል። ወንጌሉን የምንሰማው እኮ ይቅር ተባብለናል። ይህ በውስጡ ያለው እውነት የሆነው ቃልህ አስታርቆናል፣ ክበር ተመስገን ለማለት እኮ ነው የምንስመው ወንጌሉን። ያለዚያ መሳሙ ምን ያደርጋል? ባለፈው እኮ ተነጋገርን። ገበሬዎቹ የጽዋ ማህበር ሲጠጡ ከማህበርተኞች ቅር የተሰኛኙ ካሉ ጽዋውን እንግዲህ አንዱን ጽዋ ፉት ፉት እያሉ አንዱ ፉት ብሎ ለአንዱ፣ አንዱ ፉት ብሎ ለአንዱ፣ አንዱ ፉት ብሎ ለአንዱ ይሰጣል። በገበሬው የኖራችሁ ቅር የተሰኘ በጓደኛው ላይ ቅር የተሰኘ ገበሬ ካለ ከሱ ሲደርስ አይነካትም። አይ ቅር ተሰኝቷል ተው ትለፉት ይባላል። በኋላ ሽማግሌዎች ምን ነው ሲሉ አገሬ ጋር ቅሬታ አለኝ ይላል። ይታረቃሉ። በሚቀጥለው ወር ይጠጣል አብሮ። ወንጌሉን የምንስም ከሆነ ክርስቶስ አምላክነ ረሴነ ድልዋነ ከመ ንትአማህ በበይናቲነ እያል እርስ በርሳችን እጅ እንነሳሳ ዘንድ ያ ሰላምታችን የፍቅር እንዲሆንልን እባክህ የበቃን አድርገን እያልን የምናዜም ከሆነ እንዲህ ለምንድን ነው? እስከ መቼ ድረስ ነው ቂም ይዘን የምንኖረው? እስከ መቼ ድረስ ነው? በቀል ይዘን የምንኖረው እስከ መቼ ድረስ ነው? ወደዚህ ቤተ ክርስቲያን ስንገባ እኮ የማቴዎስ ወንጌል እንደሚነግረን ከወንድሞቻችሁ ጋር የቂም ካላችሁ በቀል ካላችሁ አትግቡ ነው። ምንድን ነው የሚለው? መባ ይዘህ ያለ መባ አንመጣምና መባ ይዘህ ስትመጣ ወደ ቤተ መቅደስ ወደ እግዚአብሔር ቤት ድንገት እንኳ ያ ዋናውማ ጊዜም አይሰጠውም ገና ወደ ቤተ ክርስቲያን ለመምጣት ሳይታሰብ ነው ያ ይቅርታ የሚደረገው። ግን አነስተኞች እኛ እንደው እንደ ቀላል የምናያቸው ቅሬታዎች አሉ። ትንሽም ብትሆን ቅሬታ ከወንድምህ ጋር እንዳለ ትዝ ቢልህ መባውን መድረኩ ላይ አስቀምጠህ ተመልሰህ ሂድ። ተመልሰህ ሄደህ ወንድምህን ይቅር ብለህ ተመልሰና ሰላም ፈጥረህ ፍቅር ፈጥረህ ከወንድምህ ጋር ናና ግባ። ቃሉ ይሄ ነው። ክርስትናው ይግባን ካል መሆን ያለበት ይሄ ነው። እና ተአምሁ በበይናቲክሙ በአምኃ ቅድሳት ክርስቶስ በሚወዳት በተለየች ማዬ እርስ በርሳችሁ እጅ ተነሳሱ ሲል ምስጢሩ ይሄ ነው። ዛሬ እንግዲህ የተማርነው ከጻኡ ንዑሰ ክርስቲያን ጀምሮ እስከ ወንትመጦ እንበለ ኩነኔ ድረስ ነው ዛሬ ያየነው፣ እስከ ፍሬ ቅዳሴ ማለት ነው። ነጥቦቹ አምስት ናቸው። እነሱም አንደኛው ጻኡ ንዑሰ ክርስቲያን ስንል ዲያቆኑም ቃጭሉን ሲያቃጭል ምን ማለት እንደሆነ ተነጋግረናል። ወደ ኋላ ለመጣችሁ ቃጭሉ ማለት ጻኡ ውጡ ሲል ያልተጠመቃችሁ ገና ክርስትናውን እየተማራችሁ ያላችሁ ካላችሁ ውጡ ማለት ነው፣ መቁረብ ስለማይችሉ። ሁለተኛው በዕለተ ምጽአት ጌታ ሲነገራችሁ አልሰማችሁም፣ ምርጫችሁ ነው፣ ውሳኔያችሁ ነው፣ ከኔ ወግዱ የሚለው የኡሩምኔ ጩኸት፣ የከንቱ ጩኸት ማለት ከእኔ ወግዱ፣ ባጭሩ ከእኔ ሂዱ የሚለው አስደንጋጩ ቃል መታሰቢያ ነው። ከዚያ የቃጭሉ እና የደወሉ ጩኸት የግርማ መዓቱ ድምፅ ነው፣ ምሳሌ ነው። ሁለተኛው ስለ አንዲቷ ቤተ ክርስቲያን ሰላም ነው። ይኸው አሁን አንዷ ቤተ ክርስቲያን በዓለም ተቆራርሳ ተበታትና ነው የምትታየው። እሷም ወደፊት አንድ ሆና ኃይሏን በመንፈስ ቅዱስ ካላጠናከረች ብዙ የሚያጠፋት ኃይል እንደተዘጋጀ ነው የሚታየው። ምክንያቱም ክርስትናው እየተዋጠ ነው የመጣው ከኛ ድክመት የተነሳ። አንድ ሆነን የግድ የዓለምን ውጊያ መዋጋት ይኖርብናል። ስለ ዓለም ቤተ ክርስቲያን በተዋህዶ አንድነት ጸልዩ የሚለውን ነው ያየነው። ሌላው ስለ አንዷ ቤተ ክርስቲያን በዓለም ስላለችው ስንጸልይ ደግሞ የቆጥና ወርድ አለው ብላ የብብቷን ጣለች እንዳይሆን ወይም መጀመሪያ ራስን ማዳን ስለሆነ ይችን ቤተ ክርስቲያን ያለንባትን አንድነታችንን በቸርነቱ እንዲጠብቅልን የመጸለይ ምስጢር ነው የተማርነው። ከዚያ ሶስተኛው ስለ ሃይማኖት መግለጫ ነው። የሃይማኖት መግለጫ ጸሎተ ሃይማኖት ነው። በቅዳሴው ጊዜ ሁልጊዜ የምንለው ነው። እያንዳንዳችሁ እያንዳንዳችን በቃላችን ልንይዘው መታወቂያችን ነው። እሱ ለክርስትናችን የዚህ ሀገር ID ማለት ነው፣ ወይም ደግሞ social security ማለት ነው፣ ወይም ደግሞ green card ማለት ነው። ዋናው መለያችን መታወቂያችን ነው እና የጸሎት ሃይማኖት ነገር ጸሎት ሃይማኖት ጸሎት ተባለ እንጂ መግለጫ ነው፣ የሃይማኖት መግለጫ ነው። አራተኛው እንግዲህ ንጹሕ የሆነ ይቅረብ፣ ንጹሕ ያልሆነ አይቅረብ ሲል ምን ማለት እንደሆነ አልመለስበትም፣ ተነጋግረናል። ሌላው አምስተኛው እንግዲህ ስለ መላእክት ቅዳሴ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ስለሚለውና ስለ እውነተኛዋ ሰላምታና እጅ መነሳሳት ነው የተማርነው። ይሄን ነው። በተለይ እጅ ስንነሳሳ ከይሁዳ እጅ አነሳስ ይሰውረን እግዚአብሔር። ምክንያቱም የይሁዳ እጅ አነሳስ ክርስቶስንም ሆነ ሐዋርያትን እጅ ሲነሳቸው ተንኮሉን ከውስጡ አስቀምጦ ነበር። ጌታን ጫማውን ሲስመው ሲሳለመው ለ30 ብር አውጥቶ እንደሚሸጠው ተንኮሉን ውስጡ አድርጎ ሐዋርያትንም በክርስቶስ ምክንያት እንደሚያስቀይማቸው እያወቀ ሰላምታ ያቀርብላቸው ነበር። ስለዚህ ባል ሚስቱን በክፉ እያሰበ መልካም ሰላምታ ቢያቀርብ፣ ሚስት ባሏን በክፉ እያሰበች መልካም ሰላምታ አስመስላ ብታቀርብ፣ እኛም ካህናት በልቡናችን ክፉ ነገር እያለ በምእመናን ለምእመናን መልካም የመሰለ ሰላምታ ብናቀርብ፣ ባልንጀራ ለባልንጀራ፣ ወንድም ለወንድሙ በክፉ እያሰበ በልቡ ተንኮል እያለው መልካም አስመስሎ ሰላምታ ቢያቀርብ ቢስቅ ዋጋ የለው። ይሄ ዲያብሎሳዊ ነው እና እንድናስብበት ነው የሚያስተምረን። እግዚአብሔር መልካም ፈገግታን እውነተኛ የልብ ሰላምታን ይስጠን። እግዚአብሔር የተመሰገነ ይሁን። ይበቃናል ለዛሬ።